أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ይህን ታሪክ ስትሰማ ቀለብ ነው፣ ስንቅ ነው፣ መድኃኒት ነው፣ ክትባት ነው ለኢማን። ስለዚህ ይህንን ታሪክ ይህንን ታላላቅ ገድል የሚነገርበትን ምዕራፍ ነው ዛሬ የምንጀምረው። ትናንት እንዲሁ ተጀምሯል ብለን ለማስወራትም የሞካከር ነው ማለት ነው። ሱረቱል አንቢያ በመካ ከወረዱ ምዕራፎች አንዱ ነው። አንቀጾቹ መቶ ስንት ነበሩ? 112 ናቸው። እና የሚገርማችሁ ሱረቱል አንቢያ የሚጀምረው በሚያስደነግጥ ዜና ነው። ሰው ትኖራለህ ሲባል ነው ሁልጊዜ ደስ የሚለው። ሰው እንዲህ ትሆናለህ ሲባል ነው የመኖር ተስፋ የሚኖረው። ግን ትሞታለህ፣ ቂያማ ሊመጣ ነው፣ በቃ ዓለም አለቀ ሲሉት እኮ ሁሉም ነገር ነው የሚጠላው። አላህ Subhanahu Wa Ta'ala የሰው ልጆችን ሱረቱል አንቢያ ላይ ሲጀምራቸው ምንድን ነው ያለው? اقترب للناس حسابهم፣ የሰው ልጆች የምርመራ ቀናቸው ቀረበ አለ። ሊመረመሩ ነው፣ ለምርመራ ሊዘጋጁ ነው። በቃ ምርመራችሁ ዛሬ ይሁን ነገ ይሁን የምታውቁት ነገር የለም ብሎ ያስከው ደስታ፣ የዓመት እቅድ፣ የ10 ዓመት እቅድ፣ የ50 ዓመት እቅድ ያስከው በሙሉ የሚያበን ቦታ የሚያሳጣ፣ አንተ ማለት ዛሬ ይሁን ነገ ይሁን ይችን ሀገር የምትለቅበት መቼ እንደሆነ የማታውቅ ቁጥር ነህ። በሌላ አካል የሆንክ ዛሬ ተነስ ነገ ውጣ ትባል አትባል የማታውቅ ፍጡር ነህ የሚለውን ነው ያነሳው። ሱረቱል አንቢያ اقترب للناس حسابهم፣ ለሰው ልጆች የምርመራው ጊዜ ደረሰ፣ ምርመራቸው ቀረበ። وهم في غفلة معرضون፣ እነሱ በዝንጋቴ ውስጥ ተወሽቀው እያሉ በመዘንጋት ላይ እያሉ ሙዕሪዱን ጀርባ ሰጥተው እውነትን አንቀበልም ብለው ጀርባቸውን ሰጥተው ባሉበት ምን መጣ? ቂያማ ደረሰ። ቂያማ ቀን እንደዚህ ቅርብ ነው እንዴ? ይሄ የወረደው መካ ነው ብለናል። መካ ነብዩ አለይሂ ሰላቱ ወሰላም ከ1434 ዓመት በፊት እኮ ማለት ነው አይደል እንዴ? 1000 ዓመት ገና እያለው ቀረበ ይለናል አላህ። አዎ ቅርብ ነው። አወለን ኩሉ አቲን ቀሪብ፣ የሚመጣ ነገር ሁሉ ቅርብ ነው። የሚመጣ ነገር ቅርብ ነው አይደል? በሶስት ወር ምናምን ሲባል ኦ ማሻአላህ ሶስት ወር ስንት ስንት ይሆናል ሲባል ሶስት ቀን ሳይመስል ደረሰ አይደል? አሁን خلاص አታንሱብኝ ስለሱ ሆነ በቃ ይድረስና ይለይለት መፋጠጥ ሆነ። 1000 ዓመት በኋላም ይመጣል ቢባል ይመጣል የተባለ ነገር ቅርብ ነው። በተለይ ገደብ የተያዘለት ነገር አላህ من حكمته عز وجل እንድንኖር እንቅልፍ እንዲወስደን እንድንበላ እንድንጠጣ ውሃ ማር እንዲጣፍጠን ሲሻልን ቀኑን አልነገረንም እንጂ እኮ የዛሬ 100 ዓመት ትሞታለህ ቢባል ሰውየው እንቅልፍ አይወስደውም እኮ። እሺ ስንት ቀን ቀረኝ ማለት ነው? 99 ዓመት ከምናምን ቀረኝ። ቀኑን ሰዓቱን እየቆጠረ ነው የሚሄደው። ለዚህ ነው ሞት የሚባል ለማንም ሰው መቼ እንደሚሞት አልተነገረውም። اقترب للناس حسابهم፣ እውነት ቅርብ ነው። አዎ ቅርብ ነው። ነብዩ አለይሂ ሰላቱ ወሰላም ቡዒስቱ አና ወሰዓቱ ከሃተይን፣ እኔና ቂያማ እንዲህ ሁነን ነው የመጣሁት። እችን ታህል ነው የምቀድመው። የእነዚህ ጣቶች ልዩነት የለም። የዚህን ያህል ነው ቂያማን የቀደምኩት። በቃ ደርሷል ማለት እኮ ነው። ለዚህ ብለው ነብዩ አለይሂ ሰላቱ ወሰላም የቂያማ ምልክቶች ካሏቸው እሳቸው ባሉበት ሁሉ ተከስተዋል። የቂያማ ምልክቶች ያሏቸው አሁንም እየተከሰተ ነው ያለው። ነብዩ አለይሂ ሰላቱ ወሰላም አንድ ሐዲስ አስተማሩ በሰሃባዎች ጊዜ ምን አሉ? ሴት ሆኖ ወንድ የሚመሳሰል ወንድ ሆኖ ሴት ሴት የሚመስል አላህ ላዕና ያውርድበት አሉ። እና አንዱ ጸሐፊ ሲጽፍ በሰሃባዎች ጊዜ ሴቶች ወደ ወንድነት ለመቀየር እንደ ሙከራ ያደርጋሉ። አዎ፣ ቢያንስ በንያ እንኳን። ግን ወንድ ወደ ሴት ተመልሶ ሴት መሆን ይመኛል ተብሎ የሚታሰብበት ጊዜ አልነበረም። የነብዩ ሐዲስ ስለሆነ ግን ዝም ብለን ተቀብለን ተማር ነው ይላል። ቀስ በቀስ እየቆየን ግን ወንዶቹ ሴትነትን የሚመኙበት ጊዜ መጣ። ዘንድሮማ ትልቅ ነገር ነው። ሴትነት እድል ሆነ እኮ፣ ማን አግኝቶት። በተለይ በተለይ ሀገር ቤት ያለ ሰው እኮ ወንድ ቢልኩት ምን ዋጋ አለው? ሴት ልጅ ግን ከላካት ጀምሮ በቃ ተሳቢ ነው አለ። ተሳቢ ገዝታ ያሰማራ ያህል ነው አለ። ሱብሃንአላህ አጂብ ነው። ሴቶችን ወንዶች ወደ ሴትነት መቀየር እንደው እንደ ሞራል ራሱ ሴት በታች ወንድ በላይ መስሎ ነው ይታይ የነበረው። አሁንም ሴት ተዋራ እንደዚያ ይመስላል። ላኪን አሁን አብዛኛው ወንድ የሚመኘው ሴት መሆን ነው። ምክንያቱም ቁም ነገሩ የተገኘው ከሴቶቹ ነው። አላህ Subhanahu Wa Ta'ala ግን የቂያማ ቀን ምልክት ነው የሚለው። ድምጿን ወንድ ልጅ ሴት ልጅ ወደ ወንድነት ቀይራ የሆነ ለመፈራት ለመከበር ወንድ ሆና መስማት መሰማትም ትፈልጋለች። ጉልበት ራሱ አንተ ወንድ ነህ አንቺ ወንድ ነሽ ነው እኮ የሚባባለው አይደል? ለማስፈራራት ሲባል አይ ወደፊት ግን ትንሽ ከትንሽ ጊዜ በኋላ ሁለት ሴት ነሽ አንቺ መባባል የለም። አሁን በቃ ምክንያቱም ባላዋጣም ወንድነቱ ወለይሰ ዘከሩ ከልኡንሳ የቂያማ ቀን ምልክት ነው ይላሉ። ወንድና ሴት መመሳሰል፣ ሴትና ወንድ ጾታ መቀየር መፈለግ። ግን ወንዶች ሴቶች ለምንድን ነው ወንድነት የሚፈልጉት? ሴትነት ራሱ ክብር አይደል? ለምን ይፈልጋሉ? ይሄ ተሸቡሁ ራሱ ምን علامة الساعة ነው። ወንዶች እንደ ሴት ሱሪ ይለብሳሉ፣ የሴት አይነት ልብስ ይለብሳሉ። ወንዶች ሴቶች የወንድ ይለብሳሉ። አሁን ያለው በሙሉ የምታየው ይሄ ነው። ረሱል አለይሂ ሰላቱ ወሰላም የቂያማ ቀን ምልክቶች ያሏቸው መዓት ነገሮች ተከስተዋል። ምናልባት 10 ታላላቅ የቂያማ ምልክቶች የሚባሉ አሉ። አስሮቹ በተከታታይ ነው የሚመጡት። እነሱ ከመጡ ዓለም ብዙ ስለማትቆይ አልታዩም። ጥቃቅን የተባለው ግን መጥቷል። አንዱ ራሱ ነቢያችን አለይሂ ሰላቱ ወሰላም መላካቸው ነው አንዱ። اقترب للناس حسابهم وهم في غفلة معرضون። ምንድነው የቂያማ ቀን መከሰቱ ነገር ምንድነው የተፈለገው መነገሩ ካል ሰዎች ተዘናግተው ሳይዘጋጁ። ሰው እኮ ከዚህ ኢትዮጵያ ለመሄድ፣ ከዚህ አሜሪካ ለመሄድ፣ ከዚህ አውሮፓ ለመሄድ ስንቅ፣ ዝግጅት፣ ትጥቅ ምናምን ያደርጋል አይደል እንዴ? ሁሉ ነገር መመቻቸት አለበት። ከዚህ እስከዚህ መሄጃ ትኬት፣ ከዚህ እስከዚህ መሄጃ መኪና፣ ከዚህ እስከዚህ ምናምን ብሎ ይዘጋጃል። ረጅም ዓለም ለመሄድ ግን አኼራ የሚባል ዓለም ለመለወጥ ሌላ ሰው ቤት ሲቀይር እንኳን ለቅያሬው የሚያስፈልገውን ዝግጅት ያደርጋል። የዓለም ለውጥ የበቃ የሁሉ ነገር ለውጥ ባለው ነገር ላይ ሰዎች ሳይዘናጉ ቂያማ ደረሰ ነው የሚለው አላህ Subhanahu Wa Ta'ala። እስቲ ማን አለ ለቂያማ የተዘጋጀ? ለእውነት ሞት ቢመጣብኝ እኔ ከዚህ የበለጠ ምንም አልዘጋጅም ያለ ማን አለ? በቃ የመጨረሻ ዝግጅት አድርጌያለሁ የሚል አለ? የለም እኮ። ሁሉ ነገር አልቋልና ከዚህ በኋላ ልተር ነው ሀገርህ እንኳን ቢባል የሚያደርገውን ዝግጅት አላዘጋጀም ለአኺራው። ምክንያቱም ሁሉም እኖራለሁ ነው የሚለው። እንዲህ ሰርቼ፣ እንዲህ ፈጥሬ፣ እንዲህ ወጥቼ፣ እንዲህ ወርጄ እያለ ራሱን ነው እንትን የሚያደርገው። ما يأتيهم من ذكر من ربهم محدث إلا استمعوه وهم يلعبون። አዳዲስ የአላህ ማስታወሻ አይመጣላቸውም፣ ቁርአን አይመጣላቸውም። إلا استمعوه وهم يلعبون፣ እነሱ እየተጫወቱ የሚያዳምጡት ቢሆን እንጂ በፍጹም አንድም ቁርአን ወርዶላቸው አያውቅም ካፊሮች አሉ። ላሂየተን ቁሉብሁም፣ ልቦቻቸው እየቀለደች እየተጫወተች፣ ልቦቻቸው ለአላህ Subhanahu Wa Ta'ala ያልታዘዙ ሆነው፣ ልቦቻቸው ለአላህ ያልተገዙ ሆነው፣ ልቦቻቸው ለአላህ ያልተገዙ ሰዎች አካላቸው ቢወድቅ ቢነሳ ፋይዳ የለውም። አላህ Subhanahu Wa Ta'ala የሚፈልገው ልባችንን ነው። إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم። አላህ አካላችሁን፣ ስዕላችሁን፣ ልብሳችሁን አይደለም የሚፈልገው። አላህ የሚፈልገው ልባችሁን ነው። አላህ የሚያየው ተግባራችሁን ነው። አላህ Subhanahu Wa Ta'ala በሕክማው እኛን ጉዳችንን ሂሳቡን በቅል በዚህ በዱንያ ላይ አላደረገው ሆኖ ነው እንጂ ስንትና ስንት አለ ላይላውን ደህና መስሎ ውስጡ ባዶ የሆነ። አላህ ደግሞ ውስጡን ማወቅ ስለሚችል፣ ውስጡን ማግኘት ስለሚችል ከውስጡ ጋር ያለውን ግንኙነት ነው። لا تعمى الأبصار ولكن تعمى القلوب التي في الصدور. لا تعمى الأبصار ولكن تعمى القلوب التي في الصدور. አላህ ስብሓነሁ ወተዓላ የአይን መታወርን አይደለም እንደ ቁም ነገር የሚያየው። አይኑ የሌለው ሰው ስንቱ አለ ውስጡ ብሩህ የሆነ። የዚህ የዱንያ ማየት ምንም ፋይዳ የለውም። በዱንያ ባለማየትህ የሚቀርብህ ነገር የለም። የውስጥ ህሊና ከታወረ ግን ሐቅን ነው የማታየው፣ እውነትን ነው የማትሰማው፣ እውነትን ነው የማታከብረው። በዚህ የሚመጣው ጥያቄ ከባድ ነው። ለዚህ ነው አላህ ላህየተን ቁሉቡሁም ልቦቻቸው ተዘናግተውና እየቀለዱ እየተጫወቱ ባለበት ወአሰሩ ነጅዋ ሚስጥሩን ደበቁ። እነሱ አመሰጠር ነው የሚሉትንም ደበቁት። ግን አላህ Subhanahu Wa Ta'ala የሚያውቀው ነገር የሚደበቀው ነገር የለም። ወአሰሩ ነጅዋ الذين ظلموا هل هذا إلا بشر مثلكم ሚስጥራቸው ምን ሆነ? ለመሆኑ ይሄ እንደናንተ መሰል ሰው እንጂ ሌላ ነገር ነውን አሉ። ማንን? ነብዩን አለይሂ ሰላቱ ወሰላም። አፈተእቱነ السحر ወአንቱም ትብሲሩን ድግምት ታመጣላችሁን እናንተ በአይናችሁ እያያችሁት ውሸት መሆኑን አሉ። ቃል ረቢ ነብዩ አሉ ረቢ ጌታዬ يعلم القول في السماء والأرض በሰማይም ሆነ በምድር ያለውን እውነታ በሙሉ ያውቃል፣ የሚነገረውን ሁሉ ያውቃል። وهو السميع العليم አላህ Subhanahu Wa Ta'ala አዋቂ ሰሚ ነውና ይለናል። በል ቃሉ አሉ እነሱ አድጋሱ አሕላም አድጋሱ አሕላም የህልም ቅዠቶች ናቸው። በህልም የሚታዩ ቅዠቶችን ሰብስቦ ነው ቁርአን የሚለን። በል افتراه እንዲያውም ከራሱ ነው የቀጠፈው መሐመድ አሉ ቁርአንን። በል ሁወ ሻዒሩን አረ ከዚህ አልፎ መሐመድ ግጥም ገጣሚ ነው አሏቸው። ፈልየእቲና ቢአያ ከማ ኡርሲለ አልአወሉን እውነት ነብይ ከሆነ ከሱ በፊት የነበሩት ነብያቶች እንደተላኩ ሁሉ ሲላኩ አብሯቸው ተአምር እንደተላከ ሁሉ ለምን አንድ ተአምር አያመጣልንም ብለው ጠየቁ ይላል። እውነት ነብዩ አለይሂ ሰላቱ ወሰላም ተአምር አልነበራቸውም? ሌሎች ነብያቶች 10፣ 15፣ 20፣ 30 ተአምሮች ሊኖራቸው ይችላሉ። አማ ረሱሉላህ አለይሂ ሰላቱ ወሰላም ኩሉ ሐያቲሂ ካነት ሙዕጂዛ፣ ህይወታቸው በጠቅላላ ተአምር እኮ ነው። በአንድ ዘመቻ ላይ፣ በአንድ ጉዞ ላይ፣ በአንድ አጋጣሚ ላይ ያሳዩት የነበረው ታሪክ ራሱ ካየን ልዩ ተአምር ነው የምታየው። መቼ ነው ነብዩ አለይሂ ሰላቱ ወሰላም ተአምር ያላሳዩት? ምናልባት ተአምር ያልሆነላቸው ለመኮች እነሱ የጠየቁት አልሆነላቸው ይሆናል። የሶፋ ጋራ የመርዋ ጋራ ወርቅ ይሁንልን አሉ ሆዳሞች፣ ሊገዙ ማለት ነው። አየህ፣ በብር ገዝቶ አማኝ ሊያረጋቸው አላህ የፈለጉት። አንዳንድ እኮ አለ የእነሱ አይነት አስተሳሰብ ያለው። አሁን ስገድማ ቢለኝ አያከብረኝም ነበረ የሚል አለ እኮ። እንዴ የውምያ ውዬ እንዲህ ደክምክም ብዬ ምኑን ነው የምሰግደው? ጀማዓ ስገድ ቢልማ እንደናት ወገኔ ይላል። እንግዲህ ደግሞ አላህ ሐኪም አይደል? ፊት ለፊቱ የእሱ ጓደኛ ማርቼዲስ ሲነዳ ያየዋል። አዎ እነሱንማ እንዴት አንተ ማን ጋር ነው አሁን እየተጣላ ያለው? ላ ይስአሉ አማ ይፍዓል ወሁም ይስአሉን። አላህን እኮ መጠየቅ ራሱ መክሰስ እኮ አይቻልም። አንድ ሼክ ነበሩ፣ አሟቸው አሞኛል ብለው ሊናገሩ ፈልገው፣ ወሎዮ ናቸው፣ ሊነግሩን ፈልገው እንዲህ ብለው ሊነግሩ ከፈለጉ በኋላ አረ ዝም በል አሉ። ምን ነው ደግሞ ለማን አባህ ነው የምትከሰኝ ቢለኝ እስቲ አዋጣ መሐመድ ዘይን ቢለኝ ምን ላደርገው ነው አሉ። እኔ አልናገርም፣ በቃ ተውት፣ እዚያው ተናገር። ለማን ነው የምትከሰው አንተ? አላህ መኮች እንዲህ ነበር የሚሉት፣ እንዲህ ቢሆን እንዲህ ለምን አያደርግልንም? አቦ እዚህ አካባቢ ችግራችን እኛ አሁን የእምነት ችግር አይደለም። ይሄ ምን ችግር ነው ታዲያ? የውሃ ችግር ነው መካ አካባቢ ያለው። ስለዚህ እስቲ ይሄ ሁሉ ጋራ ውሃ ውሃ ያርገው፣ ምንጭ በምንጭ አድርገው። እሱን ካደረገ እናደርግ ይችላል። መጨረሻ ያሏቸው ምንድነው? አንተ ነብይ አይደለህ? አዎ። ምርጥ ሰው አይደለህ? የአላህ ምርጥ ሰው አይደለም? ምንድነው ሲቸግርህ የምናየው? ለምንድን ነው አጃቢ የሌለ? ብር በብር ለምን አትሆንም? ድንጋዩ ነካ ስታደርገው ወደ ብርነት ቅይር፣ ይሄን ምናምን ስትነካው ዳቦ መሆን ለምንድን ነው የማይቻለው? በቃ አሁን ይሄንን አይተው ሊከፍሩ ነበር ማለት ነው። አይ ከፍራሉ፣ ከፍረዋል እኮ። ከዚህ የተለየ ያልተለየ ነገር እኮ አሳይቷቸዋል አላህ። አንድ ቀን የማይሆን ነገር ጠየቁ። ጨረቃ ሲከፈል ማየት አለብን አሉ። ጨረቃውን ራሱ እንግዲህ ያረባሉ። ጨረቃ ለሁለት ተሰንጥቆ ወረደና ከጋራ በታች ከጋራ በላይ ሆኖ አዩት። اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر። እኔ ጎጃም ሰው ጨረቃ አይደለም የሆነ ነገር ክፍል ሲል በይ ሁሉም አሽሀዱ አን ላ ኢላሃ ኢለላህ። እነዚህ ደረቆች ናቸው፣ ምንም የማይወጣቸው። ሰው ጠንቋይ እንኳን በሆነ ዘዴ በምናምን አተላሉ የሆነ ነገር ሲያጣ አዎ ጌቶቼ አዎ ነው እኮ ምን ጎጃም ሰው አወቀብን ብሎ ይህንን ተአምር አሳይተው እንኳን ረሱል يروا آية يعرضوا ويقولوا سحر مستمر። ይሄ ድግምት ነው። መቼ ነው የሚመጡት እንትኖቹ ነጋዴዎች መቼ ነው የሚመጡት ከቤተል መቅዲስ? በዚህ ቀን እንዴት ነው? እንዲህ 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 እኮ ነው። አይ በዚህ ሰዓት አዎ ቆይ እናገኝሃለን። ሰዎቹ ፀሐይ መግቢያዋን ይመለከታሉ። ሳይመጡ ገቡ ውሸቱን ሆነ ለማለት ነው እኮ። እሳቸው ደግሞ ፀሐይ ስትገባ በዚህ ቀን ነጋዴዎች ይደርሳሉ መካ አሏቸው። በቃ ይለይልናል አሉ። የነጋዴዎችን መምጫ የሚመለከት ሰው በዚህ አደረጉ። የፀሐይ መግቢያዋ እንደዚህ አደረጉ። እነዚህ ይመለከታሉ። غربت الشمس طلعت الإبل አለ። ግመሎቹ መጡ ሲል ፀሐይዋ ገባች አለ። ምን አለ ከዚህ በለጠ? አንድ ቀን ውሃ ጠፋ። ውሃ ጠፋና ኧረ እዚህ መሀል በረሃ ላይ ሆነን ውሃ ጠፋ አሏቸው። ምንም ውሃ የለም አሉ። አዎ እስቲ ባካችሁ ያለ ነገር አምጡ፣ ትንሽ አምጡ፣ ውሃ አምጡ አሉ። አንድ ሶሐቢ የሆነ ነገር ትንሽ ነገር አመጣ። በሉ እንደዚህ ያደረጉና ላዩ ላይ እጃቸው እንደዚህ ያደረጉና ውዱ አድርጉ አሉ። ቅዱ አሉ። መቀዳት ተጀመረ። ተቀዳ፣ ተወሰደ፣ ተወሰደ፣ አላለቀም። የሚታጠበው ታጠበ፣ ውሃ ያልቃል ብሎ የሚቀዳውን ቀዳ፣ ሞላ በሙሉ። እቃ የላችሁም በቃችሁ። አዎ ማሰላማ። አንድ ቀን የሆነ ቀን ርቧቸው ወጡ የሆነ ቦታ ላይ እና ደባውት ያሉ አንድ ሰሃቢ ቤቱ ቅርብ ነው። እስቲ እሱ ቤት እንሂድ ብለው ሲሄዱ ሴትዮዋ ብቻ ነች ያለችው። እንግዶች መጡ ብላ ተደስታ ገባችና የት አለ ገሌ ስትል ሄዷል እየመጣ ነው። ሲመጣ እሳቸው አብረክ የው ዛሬ ከኔ የተሻለ እንግዳ ያለው በመሬት ላይ የለም ማለት። ከዚያ በኋላ ያለች የሌለችው ፍየል ገዝቶ እንትን መርጦ ሊያርድ ሲል እርጉዝ እንዳታርድ የወለደች እንዳታርድ አሉ። አረደና ከዚያ በኋላ ሂድ አሏቸው። አቡ ሁረይራን ሂድና በሙሉ እዚያ ሶፋው ውስጥ ያለውን ሰው በሙሉ ይዘህና። ሶፋ ውስጥ መዲና መስጂድ ያለውን እኮ ነው። 200 300 የሚሆን ሰው እኮ ነው። የታረደችው አንዲት ፍየል ነች። ሲመጣ ከዚያ ምን አሉ እሳቸው? እቃውን እንዳታወጡት ድስቱን እንዳታነሱ ነው ሳልላቸው አሉ። ሁሉም ገባ በላ እስከሚበቃው ድረስ። አንድ ቀን ረሱል عليه الصلاة والسلام فيه آيات እነሱ ግን አሁንም ተአምር አላየንም ነው የሚሉት። ለምን አልተላከም ይሉሃል። ለምን አልመጣም? ما آمنت قبلهم من قرية أهلكناها ከነሱ በፊት ያጠፋናቸው መንደሮች ተአምሮችን አይተው እኮ አላመኑም። ተአምሮችን አይተው ያመኑ ሰዎች ቢኖሩ እኮ ነበር ተአምር የምናሳየው። አፈሁም ዩእሚኑን ለመሆኑ ያምናሉ እነሱ ቢያዩት እርግጠኞች ናቸው ተአምር ቢመጣላቸው ነው የሚለው። አይመጡም፣ አያምኑም። ብዙ አይተዋል። የአላህ Subhanahu Wa Ta'ala ውሳኔ ሆኖ የትንሣኤ ቀን ቅርብ መሆኑን ጫማ እየደረሰ መሆኑን ብዙ ምልክቶች አሉ። ለነገሩ ዱንያ ራሱ እጅ እጅ እያለች ትመስላለች በየሀገሩ። ስለዚህ ሰው ሰልቸት እያለው ነው ያለው። ድሮ 100 ዓመት ቆይቶ እድሜህን አላህ ያርዝመው በለኝ ነበር የሚለው። ዘንድሮ ከ40 በኋላ አይ እንደው አንተው እያለ ነው። ሰልቸት አለው። ገና ሳይወልድ ልጅ የሚሰለች ሰው አያችሁ? የዘንድሮ ሰው በቃ እኮ የሚገርም ነው። ድሮ በቃ ሁለት ቁና ጤፍ ሶስት ቁና ጤፍ ያለው ሰው ዱንያ ማሻአላህ ቤቱ እንዳለ ነው የሚመስለው። ዘንድሮ ግን 2 ሚሊዮን 3 ሚሊዮን ምን አለ? 3 ሚሊዮን ነው ያለኝ ምንም የላትም። በረካ ጠፋ። ስለዚህ ዱንያ ማለቋን ነው የሚያመለክተው። اقتربت الساعة ነው። ሌላው ደግሞ بيان ما كان عليه المشركون من غفلة ولهو وإعراض። ካፊሮቹ ምን ያህል ከባድ መዘንጋት ላይ እንደነበሩ፣ እስላምን ላለመቀበል የከለከላቸው ምን ያህል የተደራረበ ድንቁርና ላይ እንደነበሩ ያመለክታል ይላል። ወህይና ከአላህ Subhanahu Wa Ta'ala በሚመጡት መልእክቶችና በነብዩ ጉዳይ ምን ያህል እንደተቸጋገሩም ያሳየናል። ተአምራት ለብዙ ሰዎች መስለም ምክንያት ሆኖ እንደማያውቅ፣ ምክንያቱም ተአምራቶች የሚመጡት የመጨረሻ ማስጠንቀቂያ ሆኖ ነው የሚመጡትና ብዙ ሰዎች በተአምር ያልሰለሙ መሆናቸውን ያመለክታል ይላል። المعجزات لم تكن يوما سببا في هداية الناس بل كانت سبب إهلاكهم። ተአምርን አይተው ያልሰለሙ ሰዎች ቅጣት ስለሚወርድባቸው እንደው ለመቀጣቸው ነው የሆነው እንጂ ለማመን ምክንያት ሆኖ አያውቅም ይለናል። وما أرسلنا قبلك إلا رجالا نوحي إليهم። ካንተ በፊት እኮ ወደ ህዝቦች የላክናቸው ወንዶች ወህይ ልከንላቸው ነው። የተላኩት ወንዶች ናቸው። መልእክተኞች ወንዶች ነበሩ፣ ሴት ነብይ የለም። ሐታ ዒሳም፣ ሐታ ማን ነው የዒሳ እናት፣ የሙሳ እናት፣ የተለያዩ ሰዎች እናት በጠቅላላ ነብያት አልነበሩም፣ ሪጃል ናቸው። ልዩነታቸው ደግሞ ኑሒ ኢለይሂም ወደ እነሱ ወህይ እናወርዳለን። ወህይ መምጣቱ ነው እንጂ እኮ ሙሳ ከበኒ እስራኤል አንዱ ናቸው። ነብዩ መሐመድ አለይሂ ሰላቱ ወሰላም ከመኮች አንዱ ናቸው። ዒሳ ከበኒ እስራኤል አንዱ ናቸው። ኢብራሂም ከኢራቅ ሰዎች አንዱ ናቸው። ኑህ ከአረቦች አንዱ ናቸው። ምንም እንትን የለውም። ልዩነታቸው አስተማሪዎች መሆናቸው ነው። ትምህርቱን ከየት አገኙት? ከአላህ Subhanahu Wa Ta'ala ተላከላቸው። ወማ አርሰልና ቀብለክ ካንተ በፊት አላክንም ኢላ ሪጃለን ወንዶችን እንጂ ኑሒ ኢለይሂም ወደ እነሱ የምንልክላቸው ወህይ የምናወርድላቸው። ስለዚህ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። እናንተ ባይሆን የተማረና ያልተማረ እኩል አይደለም፣ የሚያውቅና የማያውቅ እኩል አይደለምና የማያውቁት ሰዎች የሚያውቁትን ጠይቃችሁ ተረዱ ይላል። የሚያውቁትን ነገሮች የሚያውቁትን ሰዎች አላዋቂዎች ጠይቀው መማር በጣም ከፍተኛ ኃላፊነት ነው። ሳያውቁ ፈትዋ መስጠትም አደጋ ነው። ያወቁትን ደግሞ አለመንገርም ከፍተኛ ወንጀል ነው። ነብዩ አለይሂ ሰላቱ ወሰላም በጣም አዛኝ ናቸው። ለኡመታቸው ሩህሩህ ናቸው። አላህ ሩህሩህ አዛኝ የሚለውን ስሙን ለነብዩ ብቻ ነው ለኸልቅ የፈቀደው። ምን ይላል አላህ? ሐሪሱን ዐለይኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒን ረኡፉ ረሒም ይላቸዋል። አላህ Subhanahu Wa Ta'ala ይህን ያህል አዛኝ ያደረጋቸው ነብይ እንኳን አንድ ቀን ያለ እውቀት ፈትዋ ብለው ሰዎችን የገደሉትን ሰዎች በእነሱ ምክንያት የሞቱባቸውን ሰዎች አላህ ይርገማቸው፣ አላህ ላዕና ያወርድባቸው ብለው ያውቃሉ። አንድ ቀን ሶስት ሰዎች ናቸው ወደ ሆነ መንገድ ይሄዳሉ። በዚያ ከመንገደኞች መካከል አንዱ ምን ይሆናል? አናቱን ተፈንክቷል፣ ቁስል አለው፣ ክፍተት ያለው። ከዚያ ይሄ ሰውዬ በእንቅርት ላይ ጆሮ ደግፍ እንደሚሉት መንገድ ላይ ያለ በህልሙ ዓለሙን ይቀጫል። በህልም ዓለም መቅጨት ታውቃላችሁ? አንዳንዶቹ አያውቁም በህልም ዓለም መቅጨት ማለት። ግን ምንም ይሁን ምን በህልም ዓለም መቅጨት ከሚስቱም ጋር ይሁን ከሌላም ጋር ይሁን ዓለሙን ይቀጭና ሲነሳ የለችም፣ ብቻውን ነው ባዶ። ይህ ሰውዬ ግብር አለበት፣ ከፋራ አለበት፣ መታጠብ አለበት አይደል? ጀናባ ሆና አንዳንዱ ዝሙት ሰርቼ ይላል። ምንድነው ሲባል በእንቅልፍ ልቤ የሆነች እኔ እኮ ልጅ አይደለም ዝሙት አይባልም ጋሼ እሱ እህትላም ይባላል። ይሄ ጀናባ የሆነ ሰውዬ ጀናባ የሆነው ሰውዬ ሰውነቱን ከታጠበና ውሃ ካፈሰሰበት ቁስሉ ሊጎዳው እንደሚችል ፈራ። ብርዳማ ቦታ ነው ደግሞ ያለው። ከዛ በኋላ ለጓደኞቹ ጎበዝ ዛሬ እንዲህ እንዲህ እኮ አጋጠመኝ ምን ላድርግ አላቸው። እነሱ የሚያውቁት ጀናባ የሆነ ሰው ይታጠብ የሚል ነው የቀሩት። አንዳንድ ጊዜ ማጠንከሪያውን ቀርቶ ማላያዩን ያልቀራ ሼኽ አለ አይደል? አይደል? የለም አለ እኮ። በቃ ይሄ ሐራም ነው፣ ይሄ ምናምን ነው፣ ይሄ ምናምን ነው የሚል ማለት በተለይ አንዳንዱማ አዲስ በቅ ሲሉ ገና ሰው ትንሽ ይቀዘቅዛል ይላል። አንድ ታዲያ በጀናባ ልትሰግድ ነው? ኧረ ሞታለሁ እኔ ያመኝ እንዴ ታዲያ ብትሞት ይሻልሃል እንጂ ሶላት ሱብሂ ሊያልፍ ነው ታዲያ። አሰበ አሰበ ይኸኛውንም ቢለው ይኸኛውንም ቢለው በፍጹም እኛ የምናውቀው አዎ በቃ ትታጠባለህ ትታጠባለህ። እንደው ድሮውንም እየፈራው ነው አንስቶ ያን ቀዝቃዛ ውሃ ላዩ ላይ ሲያፈስ ጸጥ አለ ሰውየው። ሲሞት ቀብረው ሸሂድ ወንድማችን እያሉ ለሱብሂ ሶላት ሲል የሞተ እያሉ ቀብረው ወንድማቸውን ተመልሰው መጥተው እገሌ የት አለ ሲሉ ነቢ ዓለይሂ ሰላቱ ወሰላም የለም። ምን ነው ሞተ? መቼ እንደዚህ ምን ሆኖ ሲሉ እንደዚህ እንደዚህ ተብሎ ቀተሉ ቀተለሁም አላህ ገደሉት፣ አላህ ይግደላቸው አሉ። አለም የስአሉ ኢዝ ለም ያዕለሙ ለምን ካላወቁ አይጠይቁም ነበረ? አለይሰ ሽፋእ አልዕይ ሱአል ያለማወቅ መፍትሄው ጠይቆ መርዳት አልነበረም? ያላወቀ ሰው እኮ በጣም ነው የሚያጠፋው። ያ አላህ ያላወቀ ሰው እኮ ከአላህ ጋር ያጣልሃል። ዲን ያላደለውን ዲን ነው ይልሃል። ሐላል ያላደለውን ሐላል ነው ይልሃል። ሐራም ያልሆነውን ሐራም ነው ይላል። በሌላ መልኩ እኮ እንዳላህ ነኝ እያለ እየነካካው ማለት ነው። አየህ መሀይምነት ደንቆሮነት እኮ የት ነው የሚያደርሰው? ሳታውቀው ፈጣሪም ያደርግሃል። የእሱን ህግ ነው የምትደነግገው። ይሄ ምን አለበት እኔ እንደሚመስለኝ ይላል። አንተ ጫቱን እየቃመ መከዳው ላይ ተቀምጦ እኔ እንደገባኝ እኔ እንደመሰለኝ ይላል። በየትኛው በድምጽ ብልጫ ነው? በምን አይተኸው ነው? በማይክሮሶፍት የሚታይ ነገር አይደለም። ኪታብ ቀርተህ ቁርአን ሐዲስ አዳምጠህ ዓሊም ሰምተህ ነው እንጂ ዝም ብሎ ይነገራል። ይኸው በሱሐቦች እንኳን ቀተሉ ቀተለሁም አላህ። ነቢዩ ዓለይሂ ሰላቱ ወሰላም ከቂያም ቀን አንዱ ምልክቱ አዋቂዎች ጠፍተው አላዋቂዎች ፈትዋ ቦታ ላይ ይቀመጡና የማያውቁትን ነገር ይጠየቁና እንግዲህ ታዲያ ይሄ ሁሉ ሰው ባለበት አላውቅም እንዴት እላለሁ ብለው በግምት ያጨማድዱታል። ሲጨማደድ ሰዎቹ ራሳቸው ተሳስተው ሌላውንም ህዝብ ሰሚውንም አሳስተው ገደል ይዘው የሚገቡ ሰዎች ሲመጡ ነው አሉ። اتخذ الناس رؤوسا جهالا فسئلوا فأفتوا فضلوا وأضلوا። ሰዎች አዋቂዎች ሲጠፉ ሲሞቱ የሚተካ ሰው ስለ ሳይኖር ሲቀር እንግዲህ ባለው አንተ ትሻላለህ ይባልና እነ ሼክ አህመድና እነ ሼክ ተባረክ ሼክ ይሆናሉ። በተለይ እንኳን አሁን አይደለም። አሁን በቃ ጅዳ 10 ዓመት 20 ዓመት የተቀመጠ ፈትዋ ሰጪ ይሆናል ነው አለ እኮ። ይሄ ቀሚስ ምናምን ማሻአላህ ሲውን ጀብደብ አድርጎ ሱሪውን አጠር አድርጎ ማሻአላህ ፈር ብሎ ሲሄድ ይሄን ቀዩን ነገር ላዩ ላይ ጣል ሲያደርግ ቆይ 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 ሼክ መጥተዋል ይባላል። እሱ እኮ ቢከፍቱ ተልባ ነው፣ ምንም የለም። ከዚያስ አንድ ሁለት ጥራዝ ነጠቅ አረበኛ አቅም የዚህ ለሚሽዋር የተማራት ምናምን ማዕሌሽ ይላል። ወያ በአረበኛው ነው ተናገሩ። አይ እነ ማለሽ فاسألوا أهل الذكر إن كنتم لا تعلمون። والله አለ እውቀት ገደል ትገባላችሁ። እኔ እንደው እኔም ቸገረኝ።
ለፈትዋ በተለይ ይሄ ምን አለበት? አንዳንዱ ፈትዋ ይሰጥና በኔ ይለማመዳል። እንደገና ሰጥቷል እኮ እሱ ጨርሷል። አይ እኔ እኮ ብያቸዋለሁ ግን ስላልሰሙኝ ነው እንጂ ይላል በኋላ። ከዚያ ደግሞ ከተቃረንኩት እንዴት ይሸህ እንዴ እንዴት እንዳሸሽለው ነው እንዴት ይሆናል? ኧረ ነው እኔ እንደመሰለኝ ግን ይለኛል። በመሰለኝ አለ إن الظن لا يغني من الحق شيئا። መሰለኝ የሚባል ነገር ከእውነት ጋር መሰለኝ ማለት እኮ ዝም ብሎ የዕውር ሰው ጉዞ ነው። ሐቅ ደግሞ መረጃ ያለው ነው። حلال بين والحرام بين بينهما أمور مشتبهات። ለምንድን ነው የመሰለኝ የምትለው? إن الظن لا يغني من الحق شيئا። ስለዚህ فاسألوا أهل الذكر إن كنتم لا تعلمون። የማታውቁት ነገር የማያውቅ ሰው የሚያውቅን ጠይቆ መረዳት ዋጅብ ነው። መጠየቅ ያስፈልጋል። وما جعلناهم መልእክተኞችን አላደረግናቸው جسدا لا يأكلون الطعام ምግብ የማይበሉ አካል ብቻ አላደረግናቸውም። እንዲሁ ዝም ብሎ ሰውነታቸው ምግብ ለምን ይበላል ስለሚሉ እኮ ነው። እነሱ ምን አሉ? አንተ ነብይ ከሆንክ ለምን ምግብና ውሃ ያስፈልግሃል ይላቸዋል። ما لهذا الرسول يأكل الطعام ويمشي في الأسواق። ምንድነው ነብይ ነኝ ካለ እንደኛ የሚበላ እንደኛ የሚጠጣ እንደኛ ሱቅ ለሱቅ የሚሄደው እንዴ? ትንሽ ክብሩን አይጠብቅም እንዴ? ለየት አይልም እንዴ ነው? ምን ችግር አለው? وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. وما كانوا خالدين ለዝንተ ዓለም የሚኖሩም አልነበሩም። ዝንተ ዓለም መኖር የአላህ ስልጣን እንጂ የማንም አይደለም። ነብይ ስለሆነ ምናምን ስለሆነ አዎ ማንም ሰው ሟች ነው። ኸድር እንኳን ቢሆኑ ሙተዋል። ኸድር ያልሰማ ካለ ሙተዋል። ወላሂ ያረጋል አሉ ብሎ የሚያስብ ካለ ኸድር ሙተዋል። ثم صدقناهم الوعد ከዚያ በኋላ ቀጠሮውን እውነት አልናቸው። ያው ደረሰ ቀጠሮ። ነብያቶችን አደረቁ፣ አስቸገሩ፣ እምቢ አሉ አይደል? وصدقناهم الوعد ምን የሚለው وعد? إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد። እኛ መልእክተኞቻችንን እንረዳለን፣ ነቢያቶችን ድላችን አይለያቸውም አለ አላህ። መቼ? እዚህ ዱንያም ላይ በመጨረሻው ዓለምም ላይ رسلنا والذين آمنوا ነው ደግሞ ማንን? ነቢያቶችን ብቻ አይደለም አማኞችንም ነው። ثم صدقناهم الوعد فأنجيناهم እነሱን ነፃ ወጣን። ومن نشاء معهم ከነሱ ጋር የምንፈልገውንም ሰው አወጣን። وأهلكنا المسرفين አባካኞችን ግን አጠፋናቸው። አባካኝ ማለት ማን ነው? ጊዜውን የሚያባክን አባካኝ ማለት ገንዘቡን የሚያባክን አባካኝ ማለት እውቀቱን የሚያባክን ማለት እኮ ነው። ጊዜውን የሚያባክን ማለት ለምሳሌ አሁን በተለያዩ ምክንያቶች ስራ የላቸውም። በማይነገሩ ምክንያቶችም በሚነገሩ ምክንያቶች በሚታወቁ ምክንያቶችም በማይታወቁ ማለት ነው። በማስተካከያው ፕሮግራምም ወይም እንዲሁ በኢጃዛ ምክንያት ጊዜው ዝም ብሎ የሚያቃጥል ሰው አለ። ይሄ ጊዜ ተጠያቂ እኮ ነህ አንተ። አሁን مشوار በነበረህ ቀን ነቅለ ጣሊባት ተማሪዎችን ትወስድ በነበረበት ጊዜ ዑማል ትወስድበት በነበረበት ጊዜ ሳታደርስ ብትቀር ተጠያቂነት የለብህም? አለ አይደል? ምን ይቀርብሃል? የአንድ ቀን ክፍያ ሊቀንሱብህ ይችላሉ። ከዚያ ካለፈ ደግሞ ሌላም አለ፣ ከስራ መባረር አለ። طيب የአላህ ዋጅባት ግን ሳትሰራ ይሄን ሰዓት በሙሉ አሳልፈ አላህ የቂያም ቀን ምን እየሰራበት ነበር ያን ሰዓት ቢል ምን ልትል ነው? ወላ ሰው የተፈጠረው ለዚህ ለዱንያ ብቻ ነው? አንተ ሰዓት ግን ሲሆን አብዛኛው ሰዓት ለዱንያ ከመሆን ይልቅ ለአኺራ መሆን ነው ያለበት። አልተቻለም ግማሽ ለግማሽ እንኳን አያስፈልግም? 50 50 ይሁን ደግሞ 10% ቢያንስ እንኳን ለአኺራ መሆን የለበትም። ግን 10% ይሆናል። እስቲ የሶላት ሰዓቱን ጠብቁት። ከሱቢ አንስታችሁ እስከ ኢሻ ድረስ ያለችው የምንፈጃቸው ሶላት ላይ የምናሳልፋቸውን ደቂቃዎችን እና ሌላውን ሰዓቱን እስከ ተመልከቱ። የሚገርመው ቁርአን ያልቀራ ቁርአን ያላከተመ ሆኖ የኢጃዛ ቀኑን እንኳን ቁርአን ልቅራበት የሚል የለም። ለምንድን ነው ነገር ምን እንደሆነ አላውቅም።
የሙከየፉ ይመስለኛል ከተጨማሪ አየር ስለሚሞላ ሌላ ችግር አለው መሰለኝ እንጂ እኛ ሀገር ልጆቹ አሁን አካዳሚክ ትምህርት በየቦታው የሚማሩ ልጆች ዩኒቨርሲቲ የሚማሩት ወደ ኢጃዛ ቤታቸው ሲመለሱ ቁርአን ያልቀራ ቁርአን እንዲቀራ፣ አረበኛ ያልተማረ አረበኛ እንዲማር፣ ስለ ዲኑ የማያውቅ ዲኑን እንዲያውቅ ተብሎ ነው እኮ የሚከሚትል የሚለው። ለምንድን ነው ይሄ ኢጃዛውም የስራ ቀኑም በሙሉ ከቁርአን ርቆ? አንዳንዱ በቃ ከመግሪብ እስከ ኢሻ እዚህ ካሳለፈ እንኳን ማሻአላህ ትልቅ ስራ የሰራ መስሎት፣ ለኢስላም ትልቅ የዋለ መስሎት የሚመጻደቅ አይጠፋም። ቢያንስ ቢያንስ አያችሁት አይደል? ጅዳ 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 ተባለና አሁን ደግሞ ጅዳ ነገር መባል ተጀመረ። ወዴት ይከዳል? ከዚህ በኋላ እንግዲህ የመጨረሻው ዋናው ከተማ ደረስን መካ። ከዚህ በኋላ እንግዲህ ተመልሶ በዚያ ወደ በየመንደሩ መመለስ ነው በየመጣበት። ግን አንተ ቢያንስ ቢያንስ እዚያም ብትሄድም ብትመለስም እዚህ ብትኖርም ለአኼራም ብትሞትም የሚጠቅምህ ነገር ቁርአን ሳይቀራ ማለፍ አለበት ወይ? ኢስራፍ አይደለም ወይ? ማባከን አይደለም ወይ ይሄ ነገር? አንዳንዱ ዝም ብሎ ቆሞ 24 ሰዓት የሆነ የሚያወራ ሶላት ሰግዶ እስከሚወጣ ድረስ ወሬው እንዳይጠፋው የጀመረው ቅድም የጀመረው ጨዋታ እንዳይጠፋው ይመስላል። ሐቂቃ አደጋ። ቁርአን ያልቀራ ሰው ሊታይ አይገባም እዚህ ሀገር ላይ። ፈረንጅ ሀገር ላይ በፈረንጀኛ ቁርአን እየቀሩ ባሉበት ሰዎች፣ እናንተ ግን እዚህ ሀገር ላይ የአረቡ ዓለም ላይ ቁርአን አለ ሀገር ላይ ሆናችሁ ቁርአን ሳትቀሩ በጣም አደገኛ ነው። አህለክነ አልሙስሪፊን። አባካኝ ማለት ሰዎች ብዙ ጊዜ ማባከን ሲባል የገንዘብ ማባከን ይመስለዋል። ማባከን ውሃ ማፍሰስ ጋር ብቻ ነው የሚያያይዘው። ማባከን ምግብ መጣል ጋር ብቻ ነው። ላ ላ፣ ማባከን በየደቂቃው ኑስካፌ መጠጣትም ማባከን ሳይሆን አይቀርም። ምግቡ ራሱ ስርዓት መያዝ አለበት። የሚበላበት ሰዓት፣ የሚጠጣበት ሰዓት ሊኖረው ይገባል። የሚተኛበት ሰዓትም ከመጠን በላይ መተኛትም መጥፎ ነው። ሲያስፈልግህ ነው መተኛት፣ ሲያስፈልግህ ነው መብላት፣ ሲያስፈልግህ ነው ማረፍ እንጂ 24 ሰዓት እረፍት ከለመድክ ከዚያ በኋላ ለቁም ነገርም አትበቃም። ኢስራፍ ማባከን ሶስት ነገሮች ላይ በተለይ ተጠንቀቁ፣ እንዳታባክኑ። ጊዜያችሁ እንዳይባክን፣ ገንዘባችሁ እንዳይባክን፣ እውቀታችሁ እንዳይባክን። የገንዘብ አባካኝ የሚጸጸተው በዱንያም በአኼራም ነው። በዱንያ ከዕለታት አንድ ቀን ያ ያባከነውን ገንዘብ ያስፈልገዋል። የዚያን ቀን 5 ሳንቲም 10 ሳንቲም ሙላልኝ የሚባል ሰው ይጠፋል። አኼራ ደግሞ ያ ገንዘብ ምን ላይ አዋልከው ሲል አላህ መልስ ምን ይሆናል? ስለዚህ ገንዘብ ሁለት ኃላፊነት አለ። የእውቀት ማባከን ደግሞ የበለጠ ነው። እውቀት ማባከን አንደኛ ያወቅከውን አለመስራት ነው። ባወቅከው በሰማኸው በተረዳኸው አለመተግበር ማባከን ይባላል። ሁለተኛ ማስተማር የምትችለውን አካል አለማስተማር፣ የቀራ ማቅራት፣ የተማረ ማስተማር፣ ያወቀ ማሳወቅ ግድ ነው። ይሄ የሁሉም ሰው ኃላፊነት ነው። ማባከን እውቀትን ማባከን ደግሞ ማለት አለማዳበር፣ እውቀቱን ማሳደግ እየቻለ እኔ አልሐምዱሊላህ ሰላት መስገድ እችላለሁ ምን አለብኝ። እነ ሼክ ዳና ረህመቱላሂ ዐለይሂ ሼክ መሐመድ ዘይን ዳኒ ይባላሉ። እሳቸው ምን አሉ? አንድ ደረሳ እሳቸው ጋር ባፈድል የሚባል ኪታብ ቀራና አባትየው መጥቶ እነ ሼክ እንግዲህ ለሶላት ያህል እንኳን ቀራ እንጂ ልጄ እንደሆነ ውሰደው አላቸው አሉ። አይ ያንተ ልጅ ባፈድል ቀራና ሶላትን ጨረሰ ማለት ነው። እኔ 20 ዓመቴ 30 ዓመቴ ነው እያቀራሁኝ እየቀራሁኝ ስለ ሶላት እስካሁን ጨርሼ አላወቅኩም አሉ። ደግሞ እውነት ነው አይደል? አሁን የሶላት ትምህርት ሁሉ ገብቶታል። ሶላት ላይ እንዲሁ አንዳንድ ቀን ግር የሚላቸው አንዳንዱ እኮ አራት ጊዜ ሱጁድ የሚያደርግ አለ። ምንድነው ሲባል ሁለት ጊዜ ስለረሳሁ አለ። እና ምን ያልኩት የረሳ ሰው ሁለት ሱጁድ ነው የሚያደርገው። ሁለት ሲሆን ሶስት ጊዜ ቢረሳ ደግሞ ስድስት ሱጁድ ነው። ሰዓት ነው። ይህ ምን እንደው የስህተት አይነት እኮ dictionary ውን ብትገልጠው ማለት ነው የሚሆነው። ስለዚህ ማወቅ ያስፈልጋል። ኢስራፍ አባካኝነት በጣም ያስጠነቅቃል። لقد أنزلنا إليكم كتابا ወደ እናንተ ቁርአን አውርደናል፣ መጽሐፍ አውርደናል። فيه ذكركم በሱ ውስጥ የእናንተ ማስታወሻችሁ ያለ ግሳጼያችሁ ያለበት፣ فيه ذكركم እናንተ ውስጥ በዚያ ውስጥ የእናንተ ክብር ያለበት እሱም በመስራታችሁ እሱም በመተግበራችሁ የምትከበሩበት፣ فيه ذكركم فيه شرفكم فيه ذكركم فيه موعظتكم። ዚክር የሚለው ቃል ما تذكرون به أو ما تذكرون به ربكم ወይ ጌታችሁን የምታወሱበት ዚክር ነው። أفضل الذكر القرآن ከቁርአን የበለጠ የለም። ከቁርአን የሚበልጥ ቃል አለኝ ብሎ የሚሞኝ ሞኝ ነው። የሞኞች የመጨረሻ ሞኝ ማለት ከአላህ ቃል የኔ ቃል ይበልጣል ብሎ የተናገረ። ቲጃኒ የሚባል ጦሪቃ መጣና አፍሪካ መቼም ሞኝ ነው፣ ዛፍ ስር ነው ያደገው የተወለደው፣ መቼም ያሉትን ይሰማል ብሎ ቁርአን ሶላተል ፋቲህን አንድ ጊዜ መቅራት አለ። ስንት ጊዜ አለ? 5000 ጊዜ ከማክተም ቁርአንን ይበልጣል። አየህ ድፍረት! ሱብሃንአላህ። አንድ ሰው አቂል አእምሮ ያለው ሰው የኔ ቃል ቁርአንን ይበልጣል ብሎ ይናገራል? እሱ ይናገር እሺ፣ እሱ አብዶ ሊሆን ይችላል። ተቀባዩ ነው የሚገርመው። ተቀባይ ማግኘቱ ተቀበሉት። ብዙ ሰዎች እኮ ተቀበሉት። ያ ሰላም ያለ እሱ እንደውም ማን አለ? ከዚያ በኋላ እንደውም ይሄ መዝሀብ የያዘ ሰው ሀብታም ይሆናል ብሎ ተወራለት። እንደውም ጎጃምማ ስለዚህ ሰው ሁሉ ይሄን መዝሀብ ሊከብር እኮ ነው። በአቋራጭ ሶላተል ፋቲህን ይዞ ሀብታም ሊሆን፣ ቁርአን ይዞ ሀብታም ያልሆነ በሶላተል ፋቲህ ሀብታም ሊሆን። ስለዚህ ሞኝነት ነው። فيه ذكركم አላህ سبحانه وتعالى ما أنزل كتابا مثل القرآن፣ እንደ ቁርአን ያለ ነገር እኮ አላህ አላወረደም። ነቢዩ عليه الصلاة والسلام فضل كلام الله على سائر الكلام كفضل الله على خلقه، فضل كلام الله على سائر الكلام የአላህ ቃል ከሌሎች ቃል ላይ ያለው ብልጫ አላህ በፍጡር ላይ ያለው ብልጫ ያህል ነው። ይወዳደራል? ፈጣሪና ፍጡር ይወዳደራል? ይነጣጠራል? ይቀራረባል? ስለዚህ ቁርአንና ሌላ ቃል እንደዚህ ነው። አንድ ሰው ማንም ተነስቶ የአላህ ቃልን ይመሳሰላል የሚል ሊያመጣ አይችልም። ለቀድ አንዘልና ኢለይኩም ኪታበን ፊህ ዚክሩኩም አፈላ ተዕቂሉን፣ አእምሮ የላችሁም፣ አታስተነትኑም፣ አታስቡም፣ የሚያስብ ጭንቅላት የላችሁም ወይ ይላል። تقرير مبدئي أن الرسل لا يكونون إلا بشرا ذكورا ولا لا إناثا። ነቢያት በጠቅላላ ወንዶች እንደነበሩና ሰዎችም እንደነበሩ በግልጽ አሳይቶናል ቁርአን። ስለዚህ የሴት ነቢይ አልነበረም? አዎ አልነበረም። ታዲያ መርየምን ወህይ እንዲህ አላት፣ የሙሳን እናት ወህይ እንዲህ አላት ይባል የለም ወይ? ቢሆንም እነሱ ወህይ ማለት ወህይ ኢልሃም ነው እንጂ ወህይ ሪሳላ አይደለም። በትክክል መርየም ነብይ ናት አይደለም የሚል የዑለማዎች ትንሽም ኺላፍ ቢኖርም በሌሎች ሴቶች ግን ምንም አይነት ኺላፍ የለም። ስለዚህ ነቢያት በጠቅላላ ወንዶች ነበሩ። የማያውቁ ሰዎች በማያውቁት ጉዳይ ላይ በተለይ በዲን ጉዳይ ላይ አዋቂዎችን ጠይቀው መረዳት አማራጭ የሌላቸው ጉዳይ እንደሆነም በግልጽ አስተምሮናል አላህ። በሁሉ ነገር ማባከን፣ ጊዜን ማባከን፣ ገንዘብን ማባከን፣ እውቀትን ማባከን አግባብ እንዳልሆነ በግልጽ ተምረናል። የአላህ ስብሓነሁ ወተዓላ ቁርአን ለሰው ልጆች መምከሪያ፣ ለአላህ ማወደሻ፣ ለሰው ልጆች መመሪያ መሆኑንም በግልጽ ያስተምራል። ወከም ቀሰምና ሚን ቀርየትን ካነት ዛሊማ፣ ስንትና ስንት መንደር ናት ግፈኛ የሆነች ወገቧን የቆረጥናት ያጠፋናት ለማለት ነው። ቀሰምና ከሲራን ሚን አህሊል ቁራ ቀሰምናሁም ቢኢህላኪህም ወተፍቲቲ አጅሳሚህም፣ ጉልበታቸውን ይመኩበት የነበረውን ኃይላቸውን ስብርብር አድርገን እንዳልነበሩ አድርገን አፈር ድሜ ያበላናቸው ስንት መንደሮች ስንት ግፈኛ ኃይላቶች አልፈዋል ይላል አላህ። ወአንሸእና ባዕደሃ ቀውመን አኸሪን፣ እነሱን ካጠፋን በኋላ ሌሎቹ ሰዎች ያስነሳንላቸው ይሆናል። ፈለማ አሐሱ በእሰና፣ ቅጣታችንን ሲያሻትቱ ቅጣታችን ሲመጣባቸውና ሲጀምራቸው ኢዛ ሁም ሚንሃ የርኩዱን፣ ወዲያውኑ የሚሸሹ የሚርበረግጉ ሆኑ፣ የሚሮጡ ሆኑ። ረክብ ላ ተርኩዱ ተባሉ፣ አትሩጡ፣ አታመልጡም። ወርጅዑ ኢላ ማ ኡትሪፍቱም ፊህ ወመሳኪኒኩም፣ አላህ ወደ ዋለላችሁ ውለታና ወደ መኗሪያችሁ ሰፈር ተመለሱ ተባሉ። ለዓለኩም ቱስአሉን ሊከይ ቱስአሉን፣ ልትጠየቁ ምን አደረጋችሁበት ልትባሉ። ቃሉ ያ ወይለና ወይናችን ኢና ኩና ዛሊሚን፣ እኛ ራሳችንን የበደልን ሰዎች ነበርን አሉ።
فما زالت تلك دعواهم ይህ አባባል የነሱ ሙግታቸው ከመሆን አልተወገደም። حتى جعلناهم እስከምናደርጋቸው ድረስ حصيدا እጭዶች፣ የታጨደ የተቆራረጠ ስሩ የነገለ፣ خامدين የፈራረሱ የሆኑ። የግፍ ግፍ በአላህ ማሻረክ ነው። ስለዚህ ግፈኝነት ለጥፋት ከፍተኛ መነሻ መሆኑን ካፊሮች ወንጀሉ አጥፍተው ስራውን ሰርተው ቅጣት በመጣባቸው ጊዜ ቢፌዝባቸው ክልክል እንዳልሆነ ያሳያል በግልጽ። فلما أحسوا بأسنا إذا هم منها يركضون لا تركضوا وارجعوا لا تركضوا وارجعوا إلى ما أترفتم فيه ومساكنكم لعلكم تسألون ይባላሉ። ሌላ አካል ይላቸዋል፣ እንዲህ ያፌዝባቸዋል ማለት ነው። ተመለሱ እንጂ ምን ሆናችሁ? ወዴት ልታመልጡ ነው? ማንም አይነካንም ስትሉ አልነበራችሁም እንዴ ይባላሉ እንደማለት ነውና ማለት ነው። لا تنفع التوبة عند معاينة العذاب لو طلبها الهالكون። ቅጣቱ ከደረሰ በኋላ ቅጣቱን ሲያዩ ተውበት አድርገናል ቢሉ ፋይዳ የሌለው መሆኑን በግልጽ ያሳያል። شدة الهول ورؤية العذاب فقد تفقد صاحبها رشده وصوابه። የቅጣትን መዓት ማየት መከራዎችን ማየት አንዳንድ ጊዜ ለመቆጣጠር የማያስችለው ከመቆጣጠር ራሱን የሚያቃቅተው ያህል እንኳን ሊደርስበት የሚችል አጋጣሚ ይኖራል ይላል። وما خلقنا السماء والأرض وما بينهما لاعبين። በሰማይና ምድርንም እንዲሁም በመካከላቸው ያሉትን እየቀለድን አይደለም የፈጠርነው ይላል አላህ። وما خلقنا السماء والأرض وما بينهما لاعبين። ሰማይ ለቁም ነገር ነው የተፈጠረው፣ ምድርም እንዲሁ። ሰው ጣቱን እንኳን ጥፍሩን ለቁም ነገር ነው የተፈጠረችው ይላል አይደል? አሁን ጥርስ ለምን ተፈጠረ ቢሉት ሰው እኮ ይናገራል አይደል? ለጥርሱ የተፈጠረበት። ሰማይ ታዲያ ለምን ለሆነ ምክንያት አይደለም የተፈጠረው? ምድር ለሆነ ምክንያት አይደለም? ያንተ ጥቃቅን ነገሮች እንኳን ቁም ነገር አላቸው፣ ዓላማ አለው ካል አንተ ራስህ የተፈጠርክበት ታዲያ እንዴት ዓላማ አይኖርም? وما خلقنا السماء والأرض وما بينهما لاعبين لو أردنا أن نتخذ لهوا መጫወቻ ማድረግ ብንፈልግ ኑሮ لاتخذناه من لدنا ከራሳችን ዘንድ እንይዘው ነበር። إن كنا فاعلين እኛ ይሄን አድራጊ አይደለንም አለ አላህ Subhanahu Wa Ta'ala። بل نقذف بالحق على الباطل እውነትን በውሸት ላይ እንወረውረዋለን። فيدمغه እዚያ ይደፍቀዋል። فإذا هو زاهق ወዲያውኑ የጠፋ ይሆናል። ولكم الويل مما تصفون እናንተ ከምትሉት ከምትዋሹት ከምትቀጥፉት ሁሉ ወዮላችኋል አላህ Subhanahu Wa Ta'ala። وله من في السماوات والأرض በሰማይና በምድር ያሉ ነገሮች ሁሉ በሙሉ የሱ ናቸው፣ የሱን ንብረቶች ናቸው። ومن عنده እሱ ጋር ያሉትም لا يستكبرون የማይኮሩ ሆነው እሱ ጋር ያሉት የሚላቸው መላእክቶችን እኮ ነው። لا يستكبرون عن عبادته እሱን ከማምለክ ፈጽሞ አይኮሩም። ولا يستحسرون አይደክሙም። يسبحون الليل والنهار ሌትና ቀን አላህን ያጠራሉ። لا يفترون አያቋርጡም፣ በቃን አይሉም፣ ደከመን ሰለቸን አይሉም ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ከቀልድ የጸዳ ነው፣ ከጨዋታ የጸዳ ጌታ ነው። ልጅ አለው፣ ሚስት አለው፣ ጓደኛ አለው፣ ረዳት አለው፣ አማላጅ አለው ከማለት ነው። አላህ አማላጅ የሚባል ነገር አይፈልግም። አማላጅ ለምን ያስፈልጋል? መሬት ላይ እኔ ጋር የሚመጣ ሰው ጉዳይ ያለበት ሰው አህመድን ይልክብኛል። ለምን እኔም አላውቀውን እንዲነግረኝ ማለት ነው። ላ ይሄ ሰው እኮ አላወቀውም፣ ደህና ሰው እኮ ነው፣ አንተን እኮ ይወድሃል፣ እንደዚህ ነው ብሎ እንዲያስረዳኝ እኔ ስለማላውቅ ሳላውቅ እንዳልመስለው ማለት ነው። አላህ ግን ከኔ የበለጠ ማንንም ያውቃል። ስለዚህ የኔ አማላጅነት ለምንድን ነው የሚያስፈልገው? حجج القرآن هي الحق የቁርአን መረጃዎች እውነት የእውነታ መጨረሻ የቁርአን መረጃዎች ናቸው። መረጃዎችን ማቅረብ የእያንዳንዱ ሙስሊም ኃላፊነት ነው። ዝም ብሎ ተራ ነገር እምነቱ ተራ ነገር ይመስል እኔ አላውቅም፣ እኔ ሁሉ አልገባኝም ይሄ ነገር የኳስ ጨዋታ ድምጽ ግን የአንድ ኳስ ተጫዋች የአንድ ሯጭን ስም ግን ከነ አያቱ ከነ አገሩ ከነ እድሜው ነው የሚያውቀው። የተጫወተውን ኪሎ ሜትር የሮጠውን እንኳን የዞረውን ዙሪያ እንኳን ሳይቀር ነው የሚቆጥርለት። የፈጣሪውን ታዲያ ተአምር አያውቅም? ነውር አይደል? የስፖርት ጋዜጣ ከማንበብ ቁርአን ማንበብ አይሻልም? የፍቅር ጋዜጣ ከማየት። على كل حال حجج القرآن هي الحجة بيان غنى الله المطلق። አላህ ከሁሉ ነገር የተብቃቃ አንተንም እኔንም እሱንም እሷንም የማይፈልግ፣ እኛ ግን ሁላችንም አንተም እኔም እሷም እሱም በሙሉ ከእሱ ቅንጣት ያህል እንኳን የማንብቃቃ፣ ከእሱ አንዲት ደቂቃ እንኳን ቢያቋርጥብን ችሎታውን ቀጥ እንደምንል፣ መላኢኮች ሁልጊዜም የአላህ Subhanahu Wa Ta'ala ተገዢዎች ታዛዦች እንደሆኑ። أم اتخذوا آلهة من الأرض هم ينشرون። ለመሆኑ ከምድር ላይ ሊቀሰቅሱ የሞተን የሚያስነሱ አማልክትን ያዙን? لو كان فيهما آلهة በምድርና በሰማይ አማልክቶች ቢኖሩ إلا الله ከአላህ ሌላ ሌላ አምላክ ቢኖር፣ ገብርኤል አምላክ ቢሆን ኖሮ፣ ገብርኤል የሚጠቅም የሆነ ገብርኤል ማድረግ የሚችል ቢሆን ኖሮ፣ ዒሳ አንድ ነገር መፍጠር የሚችሉ ቢሆን ኖሮ፣ የንጉስ ሼህ ወላ ማርዘነብ የጎጃም ሼህ ወላ ሻህሊ ጎንደር አንድ ነገር ማድረግ የሚችሉ ቢኖር لفسدتا። እንዴ ሻህሊ ጎንደር ለጎንደር ዝናብ ያስፈልጋል ሲሉ አላህ አያስፈልግም ቢል ማን የማን ያለው ሊሆን ነው? መቼም መከረኛው ዝናብ አይደል አምጡ የሚባሉት። የጎንደር ሰው ችግሩ ዝናብ ነው መሰለኝ። ሌላ ስንት ችግር የለም እንዴ? ሻህሊ ጎንደር በዝናብ ነው መከረኛ። ሸኾቹ ቀብር ጋር ካልታረደ ያ የተለመደው ካልተደረገ ተብሏል። ኢና ሊላሂ ወኢና አንዱ እኮ ምን አለ እንዲህ ስለው ለመሆኑ እሳቸው ሳይመጡ ጎንደር ዝናብ ዘንቦ አያውቅም ማለት ይሆን እንዲህ አለ። አይሆንም። ዝናብ እሳቸው ራሱ ዝናብ መቼ እንደሚመጣ አያውቁም። መቼ እንደሚልክላቸው ማናቸውና ዝናብን ያህል ስልጣን ለማን ለሰው ይሰጣል አላህ? ለማንም ለሳይንቲስት አይሰጥ፣ ለሸኽ አይሰጥ፣ ለነብይ አይሰጥ፣ ለወልይ አይሰጥ። ይሄ አንዱ መርየም ደግሞ ነፍሰ ጡር የሆነው ሁሉ መርየም ራሷ ገራላት ተባላችሁ እንጂ አሟት እኮ ነው። እሷ መውለድ አቅቷት ስትጨነቅ አላህ አገራላት ተባለ እንጂ መርየም ነፍሰ ጡር ታዋልዳለች ተባለች። فأجاءها المخاض ነው ያለው ቁርአን እኮ إلى جذع النخلة። ምጡ አስጨንቆ በቃ የምትይዘው የምትጥለው አጥታ ዛፍ ያዘች ነው የሚለው አይደል እንዴ? ለራሱ የተጨነቀች ሴትዮ እንኳን ገላገለችሽ። ምኑ ትገላግለዋለች? አሃ አብዶዬ ይድረሱልኝ። ምኑ ነው የሚደርሱልህ አብዶዬ? ለራሳቸው ምን እንደሆኑ የማይታወቁ። ስለዚህ እያንዳንዱ لو كان فيهما آلهة إلا الله لفسدتا። ለምን የግድ ዒሳ ብቻ አይደለም እኮ፣ ዒሳ ይሻላል እኮ ከጀይላኒ። ኡሉል አዝም አይደሉ እንደ ዒሳ? አቅም ካለ ትንሽ በደረጃ እኮ ዒሳ ከፍ ይላሉ። ስለዚህ ዒሳ እንኳን ምንም አምላክ አይደሉም እያልን፣ ነብዩ አምላክ አይደሉም እያልን ሌላው ሰው መጥቶ አንዳንድ እኮ ነብዩ ጋር ሲሄድ መዲና ቀብር ሲሄድ ዛሬ ሀጃዬን ነግሬ ልመጣ ነው የሚል የለም። እስቲ ለአላህ ብላችሁ እንደው አሁን ወደ መዲና ሲሄድ አንዳንዱ መካና መዲና ከመሄድ ሲሉት መዲና ሲሉት ማሻአላህ ይላል። መካ ሲባል እንዴት ብላችሁ ነው? ምክንያቱም መካ ለማን ይነገራል? መካ የሚነገር የለማ። መዲና ለማን ይነገራል? አንዱ ለአቡበክር ነው የሚናገረው። ያቦ መዲና ስትደርስ ነብዩን ቀብራቸውን ዘይር፣ አቡበክርንም ሰላም በል፣ ዑመርንም ሰላም በል እንጂ ሐጃ እዚያ እናገራለሁ ካልክ አራግፈህ የሰገድከውን ሶላት በሙሉ አተህ ገና ሸሃዳ አድርገህ ነው እስላም የምትሆነው። የለማ እውነት ነብዩ ሐጃ ይቀበላሉ ግን ያስተናግዱ። ይሄ ቢሆንማ ስንት ሐጃ ነበረ። ሁላችንም እዚያው ነበር ቆመን የምንለው። የለም ምድር ላይ ራሱ ከአላህ በስተቀር ለምንድን ነው እዚያ የምትሄደው አንተ? አይዘየር ማለት አይደለም። መዲና ይዘየራል። ሰው ስንት ይሄዳል? ኒውዮርክ ይሄዳል ሰው፣ ጆሃንስበርግ ይሄዳል፣ ኢየሩሳሌም ይሄዳል። ትልቁ መዘየር ያለበት ቦታ አንዱ መዲና ነው። ቢሆንም ግን መካ ጋራ የትና የት ማንም አይገናኝም፣ ፍጹም አይገናኝም። ለነገሩማ እኮ በብር ስላላሰባችሁት ነው እንጂ መዲና ብትሄዱ 1000 ሪያል ታገኛላችሁ ተባላችሁ። መካ ብትሄዱ 100,000 ሪያል ታገኛላችሁ። የት ነው የምትሄዱት? እውነቱን ንገሩኝ። እንደ ሰዓት ደብቁ ሁላችሁ። አንድ ሰው እንኳን መዲና ይሄዳል?
መንገዱ ራሱ አይሰራም ነበር፣ የመኪና መንገድ አይኖርም ነበር በሂሳብ በብር ቢመነዘር። ግን የእምነቱ ውስጡ ምናምን የሆነ ነገር አለና ነው ያደረገው ነገር። አንዳንዱ ሲል እኔ ወላሂ እንደው መዲና ሲሉኝ አለ እንደው ነሸጥ ነው የሚያደርገኝ አለ አንዱ። መካ ሲሉ ወላሂ መካማ ያው እንደው ለዑምራ መቼም እሄዳለሁ እንደው እንዳንተ ያለ ነጋዴ የለም። አላህ Subhanahu Wa Ta'ala ይሄ ውስጥህን በሙሉ ለአላህ ልትሰጠው ይገባል። ስለዚህ በአላህ ትእዛዝ መሰረት መካ أفضل بقاع الأرض إن أول بيت وضع للناس للذي ببكة مباركا وهدى للعالمين። ሁሉም መስጂዶች ከዚህ መስጂድ ጋር ሲነጻጸር በ1000 ይበልጠዋል የኔ መስጂድ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ታላቁ መስጂድ ሲቀር መካ ነው። መካማ በ100,000 ነው ሂሳቡ። ስለዚህ አንዳንዱ እኮ እዚህ ሆኖ ራሱ መካ መግሪብ አዛን እየደረገ አዛን ሳይደረግ እንውጣ የሚላለ እንዳይደርስበት እኮ ነው። እዛ ሆኖ እንደው አደራውን እንዳንሰግድ እዚህ። أم اتخذوا آلهة من الأرض هم ينشرون لو كان فيهما آلهة إلا الله لفسدتا فسبحان الله። አላህ ጥራት ይገባው። ልጅ አለው፣ ሚስት አለው፣ ረዳት አለው፣ አንዳንድ ጊዜ የሚያማልዱም አለው ከሚሉ ሰዎች በሙሉ አላህ ጠራ አለ። فسبحان الله عما رب العرش የአርሽ ጌታ عما يصفون የአርሽ ጌታ አለ። አንተ ጎበዝ ምን ማለት ነው? ኩርሲስ የማን ሆኖ ሰማይ የማን ሆኖ ነው? መሬት አይ አርሽ የሚባል ትልቅ ዓለም ስለሆነ እንዲህ አርሽማ ለሌላ እንደው ይሆን ወይ ራሱን የቻለ ይሆን እንዳትል። አርሽ እኮ ትልቅ ነገር ነው ጎበዝ። ሰባቱ ሰማይ ሰባቱ መሬት ኩርሲይ ላይ ቢጣል ሞሰብ ያህል አይሆንም። ሞሰብ ኩርሲይ ደግሞ ተነስቶ አርሽ ላይ ቢወረወር የጣት ቀለበት ያህል አይሆንም።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول.